ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናቸው? የሳምንት ጨዋታን በኤንቢሲ ኢትዮጵያ ብቻ በዚህ ሰዓት ሁልጊዜ ታገኙታላችሁ። እኔ ሰመረ ባሪያው እባላለሁ። በሳምንት ጨዋታችን የተለያዩ ማህበራዊ ጉዳዮችን እያነሳን እናወራለን። የእናንተን ሀሳቦችና አስተያየቶች የላካችሁልኝም በሙሉ እነግራችኋለሁኝ። እንዲሁም እኔ ያዝኩላችሁን ጉዳይ ደግሞ አያይዘን የምናወራው ይሆናል ማለት ነው። የተለያዩ ማህበራዊ ጉዳዮችን የሚያነሳው የሳምንት ጨዋታችን ዛሬም የምናነሳው እንደዚሁ ከተማችን ውስጥ ስለምናየው ጉዳይ ነው የምናነሳው ዛሬ። በነገራችን ላይ ከተማችን ውስጥ የምናየው ጉዳይ ስላችሁ የተለያዩ ጉዳዮች ከተማ ውስጥ ይታያሉ። አሁን ከደህንነት ከ security ጋር፣ security ስል ክትትል ምናምን አይደለም። እኔ ፖለቲካ አልወድም፣ ተከታዮች አልልም። እንደዛ security ደህንነታችን፣ ወጥቶ መግባት ደህንነት ስለሚባለው ጋር ተያይዘው ስለሚሰሩ ነገሮች እናወራለን። ከተማ ውስጥ ስለሚታየው ሌብነት እናወራለን በዋናነት ማለት ነው። እዚህ ከተማ ውስጥ በታሪክ ሰምተናቸው ማናቃቸው የሌብነት ድርጊቶች እየተፈጸሙ ነው። አሁን ሌብነት መጀመሪያም አዲስ አበባ ከተማ ውስጥ ነበረ። እርግጥ አሁን ከተማ ውስጥ ያለው የሌብነት ጉዳይ ግን ህዝብ የሌለ፣ ተመልካች የሌለ፣ ህግ የሌለ፣ ፖሊስ የሌለ ነው የሚመስለው ሌብነት። በቀኑ 8 ሰዓት በፀሐይ፣ በጠራራ ፀሐይ መኪናን ህንፃ ፊት ለፊት አቆመ፣ መሀል አዲስ አበባ ላይ አቆመ፣ ቁልፍ ይዘህ ስትቀር ምን ይባላል? ወጥቶ በቃ እንዴት አንጀት ይበላል መሰለህ። እዚህ ጋር መኪና አልነበረም ይላል። አይባልም እኮ መኪና አልነበረም፣ የሆነ ዕቃ ጥዬ አልነበረ እዚህ ጋር እኮ ነው የሚባለው። ዘንድሮ እኮ መኪና ላያችሁ ምን የሚባባል እኮ ጀመርን እኮ ጭራሹን። ይሄ ከምን የመጣ ነው የሚለውን ነገር ማንሳት ፈልገ እንደዚህ አይነት የገዘፉ የሌብነት ድርጊቶች ሲፈጸሙ ምንድን ነው የመጀመሪያ cause ኦቹን የሚለውን ነገር ማየት እፈልጋለሁ። አንደኛ የማህበረሰባችን ሌብነትን የመጸየፍ ነገር እየቀነሰ መምጣቱ። ሌብነት እንደ ጀግንነት እየታየ ነው ከተማ ውስጥ። የሰረቀ ሰው ብራቮ እየተባለ ነው ከተማ ውስጥ። ሌባ ሰረቀ፣ እንደዚህ እንደዚህ መኪና ይዞ ሄዱ፣ ያርግላቸው፣ ፖፕ እንዴት ጀግንነት ሰርተዋል የሚል ማህበረሰብ እየመጣ ነው። ወጣቶቹ በጣም ትንንሾቹ ልጆች ራሱ ኧረ ምን እሺ መላ ምናምን ይዘው መላ ነፍተው ጠፉ እኮ መላ መንትፈው ምናምን። መላ መንትፈው ማለት ሰርቆ ቀምቶ ቀማኛ ነው ማለት ነው። ሌላ መላ መንትፈው ምናምን አማርኛ አሳምረሞታል። ይሄ ምንድነው? ማህበረሰብ ከአንድ አጸያፊ ድርጊት ጋር እየተላመደ ከመጣ ድርጊቱን ብራቮ እንደማለት ይቆጠራል። በነገራችን ላይ ግድያ የማያጸይፈው ማህበረሰብ ከሆነ ግድያ normal ይሆናል። እኛ ጋር ነው እያልኳቸው አለ። የዛሬ ርዕሴ እንደዛ ስላልሆነ እንጂ በኢትዮጵያ ደረጃ እሱ normal እየሆነ ቆይቷል ከመጣ። ሌላ ቀን እናወራዋለን እሱን። አሁን ግን ከተማችን ውስጥ ያለውን wrong ነገር ስንል ከስነ ምግባር ውጪ፣ ስነ ምግባር ውጪ ከምንላቸው ነገሮች መካከል አንዱ ሌብነት ነው። ባህል መጣረስ አለ። ነውረኛ የሆነ ምግባርን በአደባባይ ላይ መመልከት አለ። ለመድ ነው እሱን በጣም ብዙ ነገሩን ለመድ ነው እኮ። በፊት የመጨረሻ ጨዋ ቁጥብ የነበረ ማህበረሰብ፣ አለባበሶቻችን ደርባባ፣ ምን እንዴት ነው ይሄ ነገር አደራረግ ስትናገር ትህትና፣ ሰላምታ፣ ድምፀትህ አራ ምንድን ነው ምናምን እዚህ ቤት ምናምን ካልክ ምን ትባል ነበር ድሮ? ና ደብድበኛ በል ደብድበኝ መማታት እኮ ነው የቀረ አይሻልም? ዱላ አንሳ፣ ዱላ ስጥ። ምን ማለት ነው? ድምፀትህ ራሱ የትዕቢት ሆነ ማለት ነው። ከድምፅ ይጀምር ነበር ጨዋነታችን። እሱን ሁሉ ለምደነው ቀርቶ አሁን በአደባባይ ሲሰረቅ የጠፋበትን ሰው አይዞ የሚሉት፣ ኡኡ የሚያባብሉት፣ ምን ነው እንደው ምን ተፈጠረ የሚያባብሉት ሰዎች ፌስቡክ ላይ ብናውቃቸው ትንሽ ሰዎች ናቸው። ይጠፋባል። ማንም ሰው የሚያዝልህ የለም። ጌጡ ተመስገን ነው የሚለጥፍልህ ፌስቡክ ላይ። ጌጥሻ በዚህ አጋጣሚ ልትመሰገን ይገባል። እግዚአብሔር ከዛ አፋልጉኝ ይላል ጌጥሻ ይለጥፋል። ታርጋ ቁጥሩ 3 እንትን ላንድ ክሩዘር መኪና ባለፈው የባሰ ታርጋ ቁጥሩ 3 ምናምን ብሎ ባለተሳቢ ሲኖትራክ ባለተሳቢ እንደ ጫነ አይልም ጠፋ ብሎ እኮ ነው እንዴ! አዲስ የንግድ ባንክ ህንጻ ጠፋ እንደማለት እኮ ነው። ባለ ሶስት ሲኖትራክ ድፍን ጭነት እንደጫነ ከነተሳቢው ጠፋ፣ ወዲያው ተገኘ ተባለ። ተገኘ ሲኖ እንደዚህ አይነት ትራክ መኪና። ይሄ በጣም የተጋነነ ድርጊት እየሆነ መጣ እና ማህበረሰብ የመጸየፍ ደረጃውን ሊጠብቅ ይገባል። ሁለተኛ ደግሞ ይሄንን ነገር ማድረግ የሚገባቸው አካላትስ ምን እያደረጉ ነው? አንዳንድ ሰው አለልን እንደዚህ አይነት ነገሮች ሲተቹ። በነገራችን ላይ በሳምንት ጨዋታችን የምናነሳው ትችት constructive ትችት ነው፣ ገንቢ ነው ትችቱ። የሚሰማው ሰው ካለ ሰምታችሁት እንድትለወጡበት ነው። መካሪ ሆኜ አይደለም፣ ከእናንተ የተሻለ አላውቅም። እኔ እንደ ዜጋ ግን የማይሆን ነገር ነው የምነግራችሁ። ቢያንስ የሆነ ነገር wrong ሲሆን ሲሳሳት የሆነ ሰው እያየ እንደሆነ እንድታውቁት እኔ እንደዛ ወሰዱኝ። Someone is watching፣ የሆነ ሰው ያያል። በቃ ስለሚያይ እሱ ነገር ይናገራል። የህግ አስፈጻሚ አካላት ባለፈው አንዱ comment ላከልኝ ይመስለኛል፣ ፖሊስ ትመስለኛለህ comment ላከልኝ። በእንደዚህ አይነት ደሞዝ፣ አነስተኛ ደሞዝ እየተከፈለው ፖሊስ ስለ እሱ ለምን አታወራም? ስለ ፖሊስ ጥፋት ከምታወራ አለኝ። እና አነስተኛ ደሞዝ ተከፈለ ማለት ስረቅ ማለት ነው እንዴ? አነስተኛ ደሞዝ ተከፈለ ማለት እኮ አዎ፣ ከሀገሪቱ ኢኮኖሚ አንጻር አነስተኛ ደሞዝ ይከፈላል። ለእሱ ምንጨዋለን፣ ችግር የለም። የተሻለ ደሞዝ ያስፈልጋል። ስራው ከባድ ነው። ሌሊቱን ሙሉ ቆመህ ትሰራለህ። ይሄን justify የምናደርገው ነገር አለ። ያ ማለት ግን አንተን ስታጠፋ ልናገር አይገባም ማለት አይደለም። ግጥም አድርጌ ነው የምናገር። ታጠፋላችሁ። ሌቦቹን አይቶ እንዳላይ የሚያልፍ የፖሊስ አባል አለ። ታክሲ ተራ የሚሰርቁትን ሰዎች በስም ዝርዝር ዛሬ ተረኛው ሌባ ማን እንደሆነ የሚያውቅ የፖሊስ አባል አለ። ዛሬ ማን ነው ሰኞ፣ ረቡዕ፣ ዓርብ ማን ነው እከሌ እከሌ ማክሰኞና ሐሙስ ማን ነው የፍስክ የሚሰርቀው? እከሌና እከሌ የጾም ተረኞች እንትና የጾሞቹ ባለበተን ሞባይል ለሚሰርቁት የፍስኩ አይፎን ይሄን አሟልቶ መጨረሻ ላይ ድርሻውን የሚቀበላል። እናንተ ትክክል ስራችሁን የምትሰሩ ፖሊሶች ግን እነዚህን ሰዎች ልታጋልጡና ልታሳስሩ ይገባችኋል። በነገራችን ላይ ዩኒፎርም የለበሰ ሁሉ ፖሊስ አይደለም። እኔ ይህንን በትክክል ልነግራችሁ እችላለሁ። ሌባ አለ፣ ሙልጭ ያለ ሌባ አለ። ከዚህ አንጻር መታየት ግምገማ የሚባል ስብሰባ የነበረ መሰለኝ። መገማገም የሚባለው አይዞ አይዞ ነው እንደምትባባሉት ግምገማ ላይ አይዞ አይዞ ሳይሆን አንተ እንዲያርጋል አንተ እንዲያርጋል ነው። የሰው complaint አካባቢያችሁን እዩ፣ ስሙት እስቲ አካባቢያችሁን እዛ ጋር ያለውን ጎረምሳውን ምኑን ማን ከምን ጋር እየተንቀሳቀሰ ነው፣ ምን ምን እየተሰራ እንደሆነ እዩት። ስንት ሰው ሌሊቱን ሙሉ ብርድ ጠጥቶ ምን ብሎ ተንገላቶ ሙያ ግዴታውን ለማክበር የሚሰራበት ሙያ ነው ፖሊስነት። ይሄንን የተወሰኑ ሰዎች ታዲያ እንደዚህ ሲያጠለሹት የተረፈው ሰው ለምን ዝም ይላል? አብራችሁ ነው ስማችሁ የሚጠፋው። አንዱ አስተዋጽኦ የሚያደርገው የጸጥታ አካላት ነው። አሁን ላለው ሌብነት መስፋፋት አባላቶቻችሁ፣ አንዳንዶቹ አባላት የሚሰሩት ነገር በጣም የማይታወቅ ነው። ፍለጋ በፍለጋ ስም አንተ ስራ apply አድርገህ እቃዬ ጠፍቶብኛል ብለህ ካስገባህ በኋላ ከዛ በኋላ ክትትል ይደረግልሃል ተብለህ ለምን ብር ትሰጣለህ? ብር ስጡኝ የሚል አለ። ስለዚህ እዛም ተዘርፌ እዚህም ተዘርፌ እንደ እኔስ ዜጋ አይደለሁም እንዴ? በጣም እኮ ወፈፌ ነው እኮ መሆኑ መጨረሻ ላይ እኮ ይሄ ከባድ እኮ ነው። ከዚህ አይነት የዲሲፕሊን ጥሰት ጀምሮ ይጀምራል። ከዛ በኋላ ሰምቶ እንዳልሰማ የመሆን ጉዳይ በቃ ምንም እንዳልተፈጠረ አንተ አስበው እስቲ። መኪና ትልቅ ንብረት ነው these days። በፊትም ትልቅ ንብረት ነበር፣ ገንዘቡም ትልቅ ባይሆን ያው ገንዘብ እንደ ጊዜው ነው። አሁን ግን ትልቅ ንብረት ነው። ሰዎች በመኪና ይተዳደራሉ፣ ስራቸውን ይሰራሉ፣ ቤተሰባቸውን ያስተዳድራሉ። ትራንስፖርት አገልግሎት ልትሰራበት ትችላለህ። መኪናን ያለን ገንዘብ በሙሉ ከፍለህ ባንክ አበድሮ የተረፈውን ትገዛለህ። አንድ ነጥብ ምናምን ሆጭ አድርገህ ነው የምትከፍለው። መኪና ትልቅ ብር ነው። ብድግ አድርገህ በቀን ፀሐይ ባላሰብከው ሁኔታ ያለ ምንም እንትን አግኝቶ ማጣት ብሎ እኮ ስትወጣ የለም ምን ያህል ሊጨልምብህ እንደሚችል አንተ አስበው። ሌላውን ተው፣ የድርጅት የመንግስት መኪና ምናምን እንደውም ሳይሻል አይቀርም ይመስለኛል በሆነ መልኩ። ይሄኛው ግን በቃ ህይወትህ ነው። ሄደህ ተርበት እንደዚህ ሆኜ እንደዚህ ሆኜ ነው ስትባል፣ አዎ ስንት ሰዓት ነው? 6 ሰዓት። በአካባቢው የነበሩ ሰዎች አሉ። መርካቶ እኮ ነው። ቅዳሜ 6 ሰዓት ነው። ሰዎች እንዴት ነው የማይኖሩት? ሰዎችም አሉ። ጥበቃ ነበረ። እንደዚህ እንደዚህ ቃል እዚህ ጋር ትፈርማለህ። ያው እንደውልልሃለን፣ እናሳውቃለን፣ ክትትል ምናምን። ከዛ እየደወልኩ መኪና እንዴት አደረጋችሁልኝ ልትል ነው። ተነሳሽነት እኮ ያስፈልገዋል። መኪና እንዴት አደረጋችሁልኝ የምትለው ስታከራይ ነው፣ ሲሰረቅብህ አይደለም። ስታከራይ እንዴት ነው እየነዳው ነው። ይሄ በጣም ችግሮች አሉ አሁን የሚታዩና ከተማችን ውስጥ እንደዚህ አይነት ድርጊቶች አሉ። እነዚህን ድርጊቶች እንዴት አድርገን የምናስቆማቸው የሚለውንም አብረን ማንሳት አለብን ዛሬ። ሌሎች ነገሮችም አሉ ማነሳላችሁ። ከተማችን ውስጥ በልምድ ህጉ ቢኖርም በልምድ የሚሰሩ ነገሮች፣ እስከዛሬ ተቻችለን ያለፍናቸው ነገሮች፣ ሰሞኑን እየተሰሩ ስላሉ ነገሮች ህግ ማስከበር በአንድ ጀንበር ይሆናሉ የሚለውንም እናወራለን። እስከዛሬ ድረስ 30 ምናምን ዓመት ሙሉ ፋውል ሲሰራ ኖሮ በፋውል እንደዚህ ጠምዝዛ ያሳደገው እንደዚህ ቀጭታ ያሳደገውን ዛፍ በአንድ ቀን ላቃና ስትል መልሰህ መስበር ነው። የተቀጨውን አታክመውም። ቀስ አድርገህ በቀሰም በሸንበቆ እንደዚህ አድርገህ ነው የምታክመው። የተበላሸ የንግድ አሰራር በአንድ ጀንበር እናርማለን ብላችሁ ሰሞኑን በዘመቻ ነጋዴ እንዳይነግድ የምታጨናንቁ ሰዎች አላችሁ። ከተማውን በሙሉ አምሳችሁ። ስለሱም ስንመለስ እናወራለን። አንድ ሙዚቃ ልጋብዛችሁና ተመልሰን ስንመጣ የምናነሳቸው ጉዳዮች ይሆናሉ። የሳምንቱ ጨዋታችንን የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group ና page አለኝ። በፔጁ ሀሳቦቻችሁን በ message መላክ ትችላላችሁ። በ group ኡ መሳተፍ ትችላላችሁ። ውይይት ማንሳት፣ ፎቶ መለጠፍ ትችላላችሁ። የቴሌግራም ቻናልም አለኝ። ቲክቶክ ላይም ሰመረ ባሪያው ብትሉ፣ ዩቲዩብ ላይ ሰመረ ባሪያው ብትሉ ታገኙኛላችሁ። በተለይ በዩቲዩብ subscribe አድርጉት። ያለፋችሁን ጨዋታዎች ልታገኙ ትችላላችሁ። ቅስቀሳ ትቻለሁ። በነገራችን ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። የሳምንቱ ጨዋታ በኤንቢሲ ቴሌቪዥን ብቻ ነው የሚቀርብላቸው። እኔ ሰመረ ባሪያው እባላለሁኝ። ማህበራዊ ጉዳዮቻችንን እያነሳ ነው በሳምንቱ ጨዋታችን የምንጨዋወተው። የእናንተን ሀሳቦችም ስሰማ ከረምኩ። በነገራችን ላይ የምትልኩልኝን ሀሳቦችና በዚህ ጉዳይ ላይ የተለያዩ ሀሳቦችን አንስቻለሁ። ዛሬ ስለ ህግ አከባበርና ከተማ ውስጥ ስለሚታዩ አንዳንድ እንቅስቃሴዎች እያወራኋችሁ ነው። ቅድም ብለናል። ከተማ ውስጥ ያለው ህገ ወጥነት፣ ሌብነት ከተማ ውስጥ በጣም የተስፋፋ ነው። መኪና መስረቅ፣ ሰብሮ መግባት፣ ሰው ግቢ ውስጥ መግባት። በነገራችን ላይ ረስቸው እንዴ ልብስ ተሰረቀ፣ እሱ ነገር አልቀረም እንዴ? ልብስ ተሰጥቶ ሙልጭልጭ አድርገው ወሰዱት ማታ አለኝ ባለፈው አንዱ። ይሄ በአጥር ገብተህ ከሽቦ ላይ ልብስ ማውረድ መሀል ከተማ አዲስ አበባ ውስጥ አልቀረም እንዴ? አሁንም አለ። የድሮ ሌባ እኮ ኧረ ልብስ አስገቡ ሌባ መጣ የሚባለው ድሮ ነበር። እሱ level ድረስ ሁሉ ተደርሷል አሉ አሁን። ከዚህ ባሻገር መቼም እስቲ የምናወራውን ነገር እናንሳ፣ ግድ የላችሁም። ህግ ማስከበር የሚባለውን ነገር ቅድም ከሙዚቃው በፊት ትንሽ እየጠቆም የላችሁ ነበር ስንወጣ። ህግ ማስከበር የሚባለው ነገር አንዳንድ ጊዜ ነገሮችን ለማስለመድ trend አለው፣ አካሄድ አለው፣ የሚታወቅ ነገር አለ። ባለፉት 27 ዓመታት ይላል አሁን ያሉ አንዳንድ ሰዎች። እኔ ባለፉት 27 ዓመታት ለፖለቲካ አይደለም የማነሳው፣ fact ኡን ለማውራት ግን ላስረዳችሁ። ባለፉት 27 እስካሁን ድረስም ደምሩትና 30 በሉት እስካሁን በመጣንበት አመጣጥ ህጎች አሉ፣ የህግ አፈጻጸምም አለ። አንዳንድ ጊዜ በልምድ ሁልጊዜ የምንጠቀማቸውና ህጉ ሺህ ጊዜ ባይፈቅድላቸውም እስካሁን ድረስ customize አድርገን ተቻችለን ያኖርናቸው በ compromise ያቆየናቸው ነገሮች አሉ። እነሱን ነገሮች ለመለወጥ ስትፈልግ ዛሬ ተነስተህ በአንድ ጀንበር ህግ ይተግበር አትልም። እንደዛ ካልክ ችግር ነው የምትፈጥረው። ሲጀምር አትግባባም ከሰው ጋር። ሰው ህጋዊነትህ እንዳውም ይባስ ብሎ አንተን ይጠራጠራል። ራሱ ህገ ወጥ ሆኖ አንተን ይጠራጠራል እንዳውም፣ ምክንያቱም ተለምዷላ፣ ስለተለመደ። እንደዛ አይነት trend ኦችና አካሄዶች አሉ። ለምሳሌ ሱቅ በደረቴ ወይም ጀብሎ የምንለው ንግድ አለ። ጀብሎ የምትነግድ ከሆነ በቀን ገቢ 1000 ብርም ቢሆን፣ 500 ብርም ቢሆን፣ 300 ብርም ቢሆን ንግድ ፍቃድ አውጥተህ ታክስ ከፍለህ receipt አትቆርጥም። ጀብሎ የምትነግድ ከሆነ ሱቅ በደረቴ naturally ተንቀሳቃሽ ነው ተብሎ ይታሰባል። ተለምዷል ከድሮም ጀምሮ። ሊስትሮ የምትሰራ ከሆነ ሊስትሮ ቫት ወረቀት አውጣ አትባልም። ሊስትሮ የምትሰራ ከሆነ የቀን ገቢ እኮ በስነ ስርዓት ከባለ ሱቅ ሊበልጥ ይችላል። ታክስ ከሚከፍል የሰፈር ባለ ሱቅ፣ ንግድ ፍቃድ ከሚለጥፍ የሰፈር ባለ ሱቅ ሊበልጥ ይችላል እኮ፣ ሊበልጥ ይችላል፣ ችግር የለውም። ግን እንደዛ እንትን አይደለህም። ስለዚህ እነዚህ ጥቃቅን ነገሮች ወደዛ ነገር የምታመጣበት ነገር ማምጣትም ካለብህ ጊዜ ፈጅተህ እየቆየህ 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 ነው የምታመጣው። ምክንያቱም አስታምህ ነው፣ ለረጅም ጊዜ የመጡ ስለሆኑ። ያውም ማምጣት ካለብህ ነው። ሊስትሮ የማንንም እንትን የሚጎዳ አይመስለኝም። ከጀብሎ ከማስቲካና ከኦቾሎኒ አዟሪ የሚገኝ ገቢ መንግስትን የሚያመልጠው ያን ያህል የሚጎዳውም አይመስለኝም፣ እኔ የግሌን ከተጠየኩኝ። However ግን እንደ ህጉ ማስኬድ ካለብህ ጊዜ ወስደህ አስታምህን የምታስኬደው ከሰው ጋር እንትን እንዳትል። አሁን እየተደረጉ ያሉ አንዳንድ ነገሮች አሉ በጣም ግርም የሚሉኝ። እኔ ማን እንደሆነ ይህን ትእዛዝ የሚያዘውም አላቅም። ማን እንደሆነ ይህን task force ምናምን ተብዬ የሚያደራጀው ማን እንደሆነ አላቅም። እኔ ከሚገርሙኝ ነገሮች ግን አንዱ በጅምላ ኦፕሬሽን የሚደረገው ጀብሎ ይዘጋል። ሰሞኑን ቦሌ መንገድ ያሉ ሱቅ በደረቴዎች በሙሉ አስፋልት ዳር የሚሸጡትን አነሷቸው። ህገ ወጥ ናችሁ። ከየት ነው የመጣችሁት? ከገቢዎች። ገቢዎች ከሊስትሮና ከጀብሎ ጋር መሯሯጥ ከጀመረ even ም ካረገ ለእነዚህ ሰዎች አማራጭ ስራ የሚሰሩበትን ነገር አድርጎ spot እዛች ጋር የሚቀመጡበት ሰጥቷቸው የሚነግዱበት ንግድ ፍቃድ እንዲያወጡ አበድሯቸው ያውጡ። ንግድ ፍቃድ እንዲያወጡና ወደ ንግዱ ዓለም እንዲገቡ ካረጋችኋቸው fine። እዚህ ጋር አቅም የሌላቸው የማይችሉ ሰዎችን Sunday market ተብሎ ተደራጅቶ እየተንቀሳቀሰ መቼም Sunday market ላይ ሊስትሮ ይግባ አትሉም። ጫማ ሊጠርግ ሽንኩርት ለሚገዝ ሊገዛ ለሚመጣ ሰው ጫማ ሊጠርግና ለገዢ አትሉ፣ አታረጉትም። እንደዛ አይነት ነገር ካልሆነ በስተቀር ምንድን ነው አሁን እነዚህ ሰዎች እንደዛ አድርጎ ማሳቀቅና መዝጋት ምንድን ነው point ኡ? ወደ ህግ እንዲመጡ ነው ብለህ የምትሞግተኝ ከሆነ ደግሞ ወደ ህግ የሚመጡት progressively ነው፣ ቀስ እያሉ። ለዘመናት እንደዛ ነበር ሲሰሩ የነበረው። Well established እኮ ነው። ስለሆነ retroactivity ምን አመጣ? ወደኋላ ተመልሰን ዛሬ ህጋዊ እንደ የበፊቶቹንም በለው እሺ፣ ግድ የለም እንደው ዛሬ retroactivity መቼም idea ነው። እሺ ዛሬ ህጋዊ ነህ ህጋዊ ሁን ብለህ እስከ ዛሬ ድረስ ሲሰራ የነበረው ህጋዊ ነኝ ብሎ ሲሰራ የነበረው ሰው እንደዛ ማድረግ ትክክል አይደለም። የሚፈጥረው ችግር በጣም ከፍተኛ ነው። ከተማ ውስጥ ከህገ ወጥነት ጋር የተያያዘ ሌሎች ነገሮችም እየተደረጉ ነው። ፖሊስ ከሌብነት ካልኳችሁ ጋር በተያያዘ ሌላው ነገር ስልኮች እየተሰረቁ ነው ተባለ። ሰሞኑን ዜናም ላይ ተዘገበ። ስልኮች እየተሰረቁ ነው፣ የሞባይል ስልኮች እየጠፉ ነው፣ እየተመነተፉ ነው። ስለዚህ የስልክ ተረካቢ የሆኑ ሱቆችን በሙሉ በቁጥጥር ስር ዋለ የሚል ነገር ተሰማ። Fine። እኔ እኮ ሁለት ነገር አለ። ቅድም ያልኳችሁ መጀመሪያ መቀረፍ አለበት። ታክሲ ተራው ላይ ቆመው ስልክ የሚሰርቁት ሰዎች እነማን እንደሆኑ የሚያውቁ ሰዎች አሉ ከጸጥታ ኃይሎች መሃል። እነሱን ተከታትሎ መያዝ አንድ ስራ ነው። እነሱን ተከታትሎ የመያዙን ስራ ትተኸው ግን እኔ አልዋሻችሁም፣ ከአንድ ዓመት በፊት በአይኔ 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 ማለት ነው ዩኒፎርም የለበሰ የፖሊስ አባል ከሌባ ላይ ስልክ፣ ሌባ የሰረቀ ስልክ ይዞ የራሱን ስልክ ሲም ካርድና ምናምን አውጥቶ የሌባውን ስልክ ተቀብሎ የራሱን ስልክ ሲሰጥ አይቻለሁ። በአይኔ በአይኔ ማለት ነው ያየሁት። እኔ ምንም የሚያስዋሽ ታሪክ የለውም። ከአንድ ዓመት ተኩል በፊት በቃ የተሻለ ስልክ ነው የተሰረቀው። ስለዚህ የራሱን ስልክ ወርሮለት ያኛውን ተቀበለ። እኔ ይሄን ማየት ከቻልኩ አብራችሁ የሚሰሩ አጋሮቻችሁና ባልደረቦቻችሁ ከዚህ በላይ ማየት ይችላሉ። በነገራችን ላይ እሱን መጀመሪያ ማድረግ፣ ከዛ ቀጥሎ investigation ኑን መስራት፣ ምርመራውን መስራትና ማድረግ፣ ከዛ ቀጥሎ የሌባ ተቀባይ የሆኑ ሱቆችን ደግሞ እነማን እንደሆኑ ለይታችሁ አጥንታችሁ ሱቆቹ ጋር ሄዳችሁ መቀበል። ይሄ አለ። ሰሞኑን ቦሌ መድኃኒዓለም ሲደረግ የነበረው ነገር ምንድን ነው? መጡ፣ ግቢ ቤት ውስጥ ገቡ። ከየት ነው የመጣችሁት? ከገቢዎች፣ ከእንደዚህ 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 ግብረ ኃይል። ደረሰኝ አምጣ የገዛበትን ከሞባይል ቤት። የምን ደረሰኝ? እኛ ስንሸጥ ራሱ ደረሰኝ መቁረጥ የለመድነው በቅርብ ጊዜ ነው። ለዘመናት እውነት እኮ ነው። ይሄ እኮ ህገወጥ ሆነ ለዘመናት አልለመድንም። ህግ ልምድ ይፈልጋል። ህግ ማክበር። መንገድ ላይ መሽናት ህጋዊ ነው እንዴ? አይደለም እኮ። ይንፎለፎላል በየመንገዱ ሰው። ማንስ እንደዚህ በስማ የሚለው ሰው አለ እንዴ? ልምድ እኮ ነው። ልምድ ይበልጣል ከህግ እኮ። ህግ ሺህ ጊዜ እንደው ቢጠነክር ልምዱን ካልሰበርከው በስተቀር የኢትዮጵያን ህዝብ እንዳለ እስር ቤት አከተው መቼም ሸና ብለህ ይሸናል እንደ ልቡ።
ልክ እንደዛ ማለት ነው። ስንሻሻጥ ኖረናል። ያልደረሰኝ ቁረጥልኝ ልቁረጥልኝ በቅርብ ነው የተጀመረው። ጭራሽ እኔ ሱቄ ውስጥ የደረደርኩትን ዕቃ ከየት እንዳመጣሁት የሚያሳይ ደረሰኝ መያዝ ደግሞ አልተለመደም። ጭራሽ የላቸውም ሰዎች። እዚህ ጋር ለደረደርከው ስልክ ሙሉ ደረሰኝ አምጣ፣ የለኝም። ምክንያቱም አንዱ ከውጭ ይመጣል፣ ዲያስፖራ አይፎን ይዞ ይመጣል፣ ይሰጣል። አንተ እኔ ይሄን ሸጬ ለምን ሌላ ስልክ አልገዛም ብለህ ትደረድረዋለህ display ላይ። ያችም ከሆነ ሀገር ትመጣለች፣ ትሰጣለች። እንደዚህ እኮ ነው ቢዝነስ የለመድነው እዚህ ሀገር። ከስልክ አስመጪ ከኖኪያ ልግዛ ወይ ከሳምሰንግ ጽፌ ልግዛ፣ ዲክላራሽን ካርቶን ምናምን አሳሽጌ የለም። እንደዛ አልለመድንም። እንደዛ ለማድረግ ቢሆን ጥሩ እኮ ነው። እንደዛ ለማድረግ ግን ጊዜ ይወስድብናል። ምንድን ነው ቀደም ቀደም የምትሉት እናንተ? ጊዜ ስለሚወስድብን ሰው ማስከፋትም ትክክል አይደለም። ደረሰኝ አምጣ እንደሌለው ታውቃለህ፣ በደንብ ታውቃለህ። Purposely ስልኩን ልትወስድበት ካልፈለግ እንደሌለው ታውቃለህ እኮ። አጽድቶ ይሄድልሃል መጥቶ የዚህን ስልክ አምጣ፣ ለጥገና ነው የመጣው፣ አምጣ ደረሰኝ። እንዴ የሰው እኮ ነው፣ ሊጠገን እኮ ነው የመጣው። ሊጠገን የመጣ ስልክ ደረሰኝ እኔ ጋር ምን ሲሆን ይኖራል? እንኳን እኔ ባለቤቱ የለውም ሚስቱ ነች ያመጣችልህ ስጦታ። ምን ትላለህ? ደረሰኝ አለበለዚያ ይሄዳል። የጥገና ፍቃድ ብለህ ሰጠኝ፣ ደረሰኝ አይቼ ነው እንደምጠግነው። ለወደፊት ስልክ የተበላሸብኝ ስል ህጋዊ ያንተ ለመሆኑ ሊብሬ ምን መኪና አረካው እንዴ? ይሄ አሰራሩ ክፍት፣ አንድ ነገር ሲታዘዝ በስነ ስርዓት cleanly መሰራት አለበት፣ ጽድት ብሎ በንጹህ። አለበለዚያ ትርፉ ሰው ማስከፋት ይሆናል። እኛ መከፋፋት አንፈልግም። አሁን ሲሆን ተመሰጋግነን ህዝብ መንግስትን አክብሮ፣ የምር አክብሮ፣ መንግስትም የህዝብን የልብ ምት አዳምጦ እያንዳንዱ የሚወስዳቸው እርምጃዎች ህዝብን የማይረብሽ የማይጎረብጥ፣ ስህተትም ቢሆን ህዝብን ታግሶ ሆደ ሰፊ መሆን ያለበት መንግስት ነው። By the way ህዝብማ እንዴት አድርገው ሆደ ሰፊ ይሆናል? ህዝብ ራሱ ሰፊ ነው። ሰፊው ህዝብ ሆኖ እንደገና ሆደ ሰፊ የሰፊ ሰፊ ይሆናል። እንዴ ህዝብ እንዴት አድርጎ ይሆናል? መንግስት ግን ታጋሽ መሆን አለበት። ህዝብን አዳምጦ ህዝብ ሲያጠፋ በራሱ progressive 30 ዓመት የተሰራ ጥፋት ማለት የተንጋደደ ዛፍ ማለት ነው። 30 ዓመት ያለደረሰኝ የተሻሻጠ ህዝብ ማለት እንደዚህ ተወላግዶ ያደገ ዛፍ ማለት ነው። ቅንት አታደርገውም፣ ቅንጥስ ታደርገዋለህ። እንደዛ ካደረገው ቀስ አድርገህ አስታመህ በሸንበቆ በእንትን እንደዚህ አድርገህ ምናምን ነው። አሁን ግን እንደዚህ እየተደረገ ነው ያለው። ትሰብሩናላችሁ። እንደዛ ከሆነ አገር ይሰበራል። አትቸኩሉ። ህግ ማስከበር የሁሉም ሰው ግዴታ ነው። ሁላችንም ተባብረን ህግ ማስከበር መቻል አለብን። ሌባ መታሰር አለበት። አሁንም ቢሆን መያዝ አለበት። አጥፊ የመንግስትና የህዝብን ንብረት የሚያጭበረብር መታሰር አለበት። አብሮ ግን ሰራተኛው መጉላላት የለበትም። በዚህ ህግ ማስፈጸም ሂደት ውስጥ እንግዲህ ችግሮች ይፈጠራሉ። መቻለው እሱን ለዘመናት ተባባልን፣ አጽድተን መስራትን እንልመድ እንጂ ችግሮች ይፈጠራሉ። ድሮ እኮ ነው የተባባለው። ጥንት ችግሮች ስለሚፈጠሩ 50 ሰው ይታሰራል። ከ50 ሰው ማለት አምስቱን ሰው ትጠራለህ። የእናንተ እንግዲህ ስማችሁ ተመሳሳይ ሆኖ ነው። አንተ አበጀ ነው ስም አይደል? አዎ፣ አበጀሽ አበጀሻውን ነበር የተፈለገው። አንተ አበጀሻውን አያታችሁ ስም አንድ የሚመሳሰሉ ይገርማል እኮ 6 ወር ቆልፈው እኮ ነው። ይገርማል። አበጀ ውጣ፣ አንተ ውጣ፣ አንተኛው አበጀ አይደለም። አንተ በፎቶ ነው የተያዝከው። ፎቶ ያንተን ይመስላል። አይተኸዋል። ትንሽ ፈዞብን ነው ፈገግታው ያንተን አይመስል ፍንጭቱ አንተ ለካ ፍንጭት የለም ውጣ ተብለህ ከዓመት በኋላ እሱን ተውን። አሁን አጣርተን ምናምን አድርገን clean አድርገን ነው መሆን ያለበት እንጂ አሁንም የምትሉት 50 ሞባይል ቤት ገብተህ ትፈትሻለህ፣ ህጋዊዎቹን እንመልስላችኋለን። አባቴ ተከራይቼ እኮ ነው እኔ ቦሌ መድኃኒዓለም ፎቁን ሰርቼው ደልቶኝ መሰለህ እንዴ? ስንትና ስንት ሺህ ብር እየከፈልኩ ነው። አንድ ቀን ሱቄ መዘጋት የለበትም ያለ ጥፋቴ አንድ ቀን አለሁ እዛው። ሌብነቴን ለምን አታጣራም? ቆሜ እየሰራሁ አጣርተህ በደንብ ማስረጃ ይዘህ ሌባ ተቀባይ መሆኔን ከደረስክብኝ በኋላ ሌባውን ይዘህ መጥተህ ለእሱን ያቀበልኩት የሚለውን ሰው ይዘህ ስትመጣ እሰረኝ፣ አሽግብኝ። በዘመቻ አንድ ህንፃ ውስጥ ትገባለህ። በዘመቻ 40 ሰው ይዘህ ወረ ያዛ አንተ እዛ ግባ፣ እናንተ እዛ ግቡ፣ እናንተ እዛ ግቡ፣ ካዝና ክፈቺ። ምንድን ነው ካዝና ክፈቺ? ምን አይነት ገቢዎች ነው ካዝና ክፈቱ የሚለው? ይሄንን እባካችሁ ሳይብስበት ሰው ሳይተመተም እርስ በርሱ ሳይንሾካሾክ ምንድነው ምንድነው ሳይባል ወደ ሌላ ታሪክ ሳይገባ አሁኑን ማስቆም ጽድት ያለ ስራ እንስራ እስቲ። እንደ መንግስትም እንደው እንደ ህዝብ መከባበር እኮ ያስፈልገናል። እኔ በነገራችን ላይ በዚህ ፕሮግራም ሁሉ ምን ብሎ ህዝብን ሁሌ እንትን እላለሁ፣ እተቻለሁ፣ እነቅፋለሁ ሲያጠፋ ችግራችንን የምኖርበት ስለሆነ ብዙ ጊዜ መንግስት አይነቅፍም አይተችም። እተቻለሁ፣ እነቅፋለሁ መንግስትንም ቢሆን እኛ የመረጥነው ስለሆነ ተንቃቅቼ ተሰልፌ መሰለኝ የመረጥኩት ብርድ ጠጥቼ አምኜበት። ስለዚህ ሲያጠፋም ደግሞ እናገረዋል። በዚህ level የማይቀርበኝ ከሆነ ለምን እመርጣለሁ ሲጀምር? ስለዚህ የቅርብ የመረጥከው ሰው ማረም አለብህ። አርሙ፣ አስተካክሉ፣ አትቸኩሉ። ህግ ለማስከበርና ኢትዮጵያ ቀጥ ያለ መንገድ እንድትከተል ለማድረግ ያላችሁ ጉጉት ሊሆን ይችላል። ጉጉት፣ ጭልፊት፣ whatever፣ ግን መቸኮል አያስፈልገውም ነው ትልቁ ነገር ይሄ ነው። ሰው ከተማረረ በኋላ እዚህ ሀገር ውስጥ እሳት ማጥፋት ዘመናት ፈጀ። እንትን ቦታ ተነሱ አስባችሁታል። እንትን ቦታ ረብሻ ተነሳ፣ ኃይል ሄደ። እንትን ቦታ እንደዚህ ኃይል ሄደ። ኃይል ሄደና ረብሻ ሄደ ጋር ከመድረሳችሁ በፊት Normally መደረግ ያለበት ነገር ኃይልም ረብሻም እንዳይነሳ ጉዳዩን ከስሩ ማድረግ፣ treat ማድረግ ያን ያህል ከባድ እኮ አይደለም ሰው ማዳመጥ። ስለዚህ እነዚህ ነገሮች ህገወጥነትን ለመከላከል ያስችሉናል። Security ሊሰማን ይገባል። ስንነግድ፣ ስንሰራ፣ የተለያዩ ነገሮችን ስናደርግ ደህንነት ስሜት ሊሰማን ይገባል። ይሄ እንዲታሰብበት ተስፋ አደርጋለሁ። የተለያዩ ነገሮች ልካችሁልኛል። በተለይ በተለይ በዱባይ ተመላላሽ ሰዎች ቀረጥ ጋር በተያያዘ የተለያየ ነገር ልካችሁልኛል። ቀረጥን ገቢዎች እንዴት ነው የሚያደርገው፣ የቀረጣችን ጉዳይ እንዴት ነው የሚለውን እስቲ የተወሰነ ነገሮችን gather አድርጌ በሚቀጥለው ሳምንት ስለሱ ልናወራ እንችላለን። ስለ ቀረጡ ጉዳይ አንድ ወር ቆይቶ የሚሄድ ሰው ይቀረጣል፣ 3 ቀን ቆይቶ የመጣ ሰው አይቀረጥም ምናምን የሚባል ነገር በ visitor ኦች መሀል ለውጥ ማድረግ፣ ይሄ differentiate ማድረግ ይመስለኛል። ለማንኛውም እንደው ዛሬ ይሄን ያላሰብኩበት አይደለም ላወራችሁ። በሚቀጥለው ሳምንት ብዙ ሀሳብ ላኩልኝ ስለ ዱባዩ ቀረጥ ጉዳይ። በነገራችን ላይ ሰፋ ያለ ሀሳብ ከላካችሁልኝና ጥሩ idea ከላካችሁልኝ ስለሱ next week እናወራለን። ስናወራ የእናንተን ጥቅም ለመጠበቅ ብዬ አይደለም ማወራው፣ የነጋዴዎቹን መንግስትንም ለመንቀፍ ብዬ አወራ፣ fair የሆነውን ነገር እናወራለን። ለሀገር፣ ለነዋሪ፣ ለህዝብ፣ ለመንግስት የሚጠቅም የሚመስለንን ነገር balance አድርገን እንነጋገራለን። በሚቀጥለው ሳምንት አንድ ሙዚቃ እንጋባበዝ። ተመልሰን ስንመጣ ወደ ሳምንቱ top 10 ኣችን እናልፋለን። Top 10 ኣችን አሪፍ አሪፍ ምስሎች ያሉበት ነው። እናንተም ትጋበዛላችሁ። የላካችኋቸው ምስሎች ናቸው። ከሱም ተነስተን አንዳንድ ነጥቦችን እናነሳለን። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። እኔ ሰመረ ባሪያው እባላለሁ። የትም እንዳትሄዱ።